ትርፍ ይበል እያልኩኝ ዛሬ እንግዲህ እንዳያችሁት መግቢያ ላይ አብርሽ የሚሰራው ስራ ወይኔ ፈጣሪ አምላኬ ትዕግስቱን ስጠኝ ነው። ሩታ ግን በቃ ጥግ ድረስ ነው፣ በቃ ጥግ ድረስ ነው የበቃት፣ ጥግ ድረስ ማለት ነው። ማለት እኔ መጀመሪያም ከሩታ ጎን ሆና ትላንትና ባሳየችው አረኬት በጣም ደብራኛለች፣ በነገራችን ላይ ሩታ ማለት ነው። ግን አንዳንዴ ደግሞ እዚህ ጋ ፍቅር ሚስጥሩን ስታወጣው እውነትም ያስብላታል እላለሁ። ምክንያቱም ሲጀመር ጀምሮ ይሄን አረኬት ሲያሳይ የነበረው አብርሽ ነው። ዛሬ ደግሞ የሁለቱም feeling ለማየት ሌላ ሴት ይዞ መጥቷል አብርሽ። እንደው ትክክል ነው ወይ? ሴት መቀያየር ጥሩ ነው? ኧረ እንደዚህ ሴት ጋር ሄዶ ልጥፍ ልጥፍ የሚለዋል እኔ አይመቸኝም። ይቅርታ አድርጉልኝ። ይቺ አዲሷ ደግሞ መለጣጠፉ እንደነ ሩታና እንደ እንትና romantic ማድረጉን አልቻለችበትም። እና ውዶች እላችኋለሁ አብርሽም እንግዲህ አዲስ ህይወት ነው። ፍቅርና ሩታ ከህይወት ይወጡ፣ ሁለታችሁንም አልፈልግም ከእሷ ጋር ነው የምጀምረው ብሎ የሁለቱም feeling ለማየት ነበረ። ሩታ ያው በቅታታል፣ እስከ ጥግ ድረስ ነው የበቃት። ፍቅር ግን ያው እንዳያችሁት ቃል የገባህልኝ ያ ሁላ ነገር እንደዚህ ነው ወይ ድጋሚ ልጎዳኝ ነው ወይ ማለት በፊትም እሱ የሆነ ነገር ጎርቷን ነው ማለት ነው ሄደችው። እኔ አልገባኝም፣ ይሄ ነገር ግልጽ አልሆነልኝም። እኔ እንጃ ብቻ አላቅም። እንዴት ነው ሲቀጥል ደግሞ ከእናንተ ጋር የነበረ ሰው ተጣልታችሁ አልፈልጋችሁትም ብላችሁ ሄዳችሁ እንደገና ብዙ ነገሮች ካለፉ በኋላ ከሌላ ሰዎች ጋር ሆኖ ነው እች ልጅ ጥቅማ ጥቅማ አታሏን ነው ማለት ገንዘብ አታሏን ነው እንጂ እኔ አንዴ ከሌላ ሰው ጋር ሆኖ ካየሁት ለምሳሌ ሌላ ሰው ጋር ሆኖ ባላዩ ሌላ ትዳር ይዞ ባላዩ okay ልመለስ አንድ እድል ልሰጠው እችላለሁ። ግን ከሌላ ጋር ሲለጣጠፍ ቆይቶ ብዙ ነገር አሳልፎ እንደገና እኔ እንጃ እኔ መስሎ አይታየኝም፣ መመለሱ መስሎ አይታየኝም። እና እንግዲህ ፍቅር ዛሬ ሚስጥሩን አውጥተዋለች። እንግዲህም ፍቅር አኳኋኗ ማለትም በቃ ሩታ እንትና ጋር እንደሄደች የሆነ በቃ ወስኗል እሱ ራሱ የዛን ጊዜ በውሳኔ እንትን እንዳትሉ ብሎ እኔ የምለው ይሄን ኩላ ቃል የገባላት ሩታ ጋር ትላንትና ታዲያ ለምን ሄደ? ለምንስ እንደዛ ሊያደርግ ቻለ? ይሄ ሩታ እውነት አላት ማለት ነው። ዝም ብሎ ሲያስመስል ነበረ ማለት። ሩታ ደግሞ በቃ ደርባት፣ እንደውም 10 አርግ እያለችው ነው ያለችው ማለት ነው። 10 ለምን 10 ስታር ደርባት። ወይኔ የጥግ ድረስ ነው የቆረ። አንዴ እኮ በነገራችን ላይ ማለት ነው ውዶች፣ ሴት ልጅ ማለት ነው ትታገሳለች፣ ትታገሳለች። ከታገሰች በኋላ ግን ያችን ሴት የሚመልሳት በጣም ከባድ ነው። ሰው ይመስላል ወንድ ልጅ ነው ይላል። ሴት ልጅ ትዕግስት አላት፣ በጣም ታገናዝባለች፣ በጣም ብልሃታ ናት ሴት ልጅ። ግን ከአቅሟ በላይ ከሆነ ግን ከወሰነኝ ከዛ ከውሳኔዋ ጠብ የሚያረጋት ነገር የለም። እና ፍቅር እንደው ትታው ሄደችውን አሁን እንደገና እንደዚህ የምትሆነው የምር ይችል ልጅ እሱ መጀመሪያ ለእኛ ተናግሯል ቪዲዮ ላይ ግን የእውነት ቢሆን እሷ ምን ልትሆን ነው? ያ ልጁ በጭንቋ ጊዜ እንደዛ ስትቸገር እንደዛ ስትሆን ፉፉ ያወራው ለካ እውነቱን ነው ማለት ነው። ፉፉ መጉዳቱ ተገቢ ነው ወይ? ምን አስባ ነው? ለምንስ እንደዚህ ያደረገ? እሷ ወንድ ልጅ ወንድም የላትም ወይ? ብቻ አላቅም። እኔ ይሄ ነው ይሄ ነው ይሄ ነው ይሄ ነው ብዬ መፍረድም ልፈርድም አልችልም፣ መፍረድም አልችልም ማለት ነው ውዶቼ። ለመፍረድም ለፍርድም በጣም የሚያስጠላ ነው። በነገራችን ላይ እኔ በጣም ልሰራም አልነበረም በቃ ምክንያቱም በጣም ሲቡካካ ደግሞ በጣም ያስጠላል። ለለቅስ ምለው ማለት ነው ወደ ሌላው ስገባ ማለት ነው እንደዚህ በቃ የተካረረ ጸብ ላይ ታይደርሱ እንደው ሽማግሌ ገብቶ የብሩኬም እናት ወንድሞም ገብተው የብሩኬም አባት ገብቶ ሀይሚና ብሩኬን ቢያስታርቋቸው መልካም ነው ላሉ። እነዚህ በጣም ተብኳክተዋል። በጣም ነው የተብኳኩት ማለት ነው። እና ውድ ቤተሰቦቼ ማለት ነው እንግዲህ ፍቅር በቃ ቃል የገባህልኝ ያ ሁላስ እንደዛ ከሆነ መልካም ይሁንልህ። አብርሽ ደግሞ እንደዚህ በአንድ ጊዜ ነው ማለት ነው ይሄ ነው ስሜትሽ ምናምን እያላት ነው። ያው ፉፉን አብርሽ ሊያስደበድበውም እንትን እንዳለ ሰዎቹ ደግሞ የፉፉ ጓደኛ እንደሆኑ እንትን ብሏል። እንዳያችሁት እንግዲህ ማርቆስ ራሱ ከዚህ እንደዚህ የሚያደርግ ከሆነ ከዚህ ውስጥ እጄን አወጣለሁ ብሏል። እኔ ብቻ በጣም የተኳካ ነገር ነው። በጣም እኔ እንጃ ብቻ ምን እንደምላቸው አላውቅም። ለማንኛውም ግን አብርሽ ያስጠላል። ወንድ ልጅ እንደዚህ ሲሆን ያስጠላል። ወንድ ልጅ ቆፍጠን ብሎ በቃ ትዳር ከሆነ ትዳር ነው።
እና በኋላ ዛሬ ላይ ብትወደድ፣ ዛሬ ላይ ተመልካች ሰው ቢወድህ፣ ነገ ላይ ደግሞ ይሄ ህዝብ ዝቅ ካረገ ማለት ነው መውደቂያ ራሱ እንትን አይልም። ጥሩ አይደለም እንደዚህ ማድረግ ማለት ነው። እና እንግዲህ ሩታ ደግሞ ያው መጥሪያ ይዛለን መተለይ መጥሪያው እንግዲህ የገንዘቧ አብራ ያፈራችው እስከዛሬ ይመስለኛል። ጽፌልሃለሁ ልጅቷ እንዳደነግጥ ብዬ ነው ምናምን እያለች ነው። ምን እንደሆነ አናቅም። ደግሞ ነገ ደግሞ ምን ይዘውልን እንደሚመጡ አላቅም። ወረቀቱን ካየኸው በኋላ መልስ እፈልጋለሁ ብለዋለች። ከዛ ውጭ ላይህም አልፈልግ ብለው ወይኔ እንዴት እንዴት እንዳሽከረከራት ሩታ ልነግራችሁ አልችልም። ውድ ቤተሰቦች ማለት ነው። የምር በጣም አሽከርክሯታል። በጣም በጣም ተስፋ ነው የቆረጠችው ማለት ነው ሩታ። እና መቁረጥም አለባት ነው። ፍቅር እንደምታወራው ከሆነ መቁረጥም ይገባታል። ምክንያቱም እሷም ሰው ናት እንዴ። ወንድ ቢሄድ ወንድ ይመጣል፣ እሱ ሴት ብትሄድ ሴት ትመጣለች አይደል የሚለው፣ እሷም ወንድ ቢሄድ ወንድ ይመጣል እያለች ነው። በቃ ምንም ማድረግ አይቻልም። እና ውድ ቤተሰቦች ግን እንደዚህ አይነት ተቡካካ ህይወት እግዚአብሔር ይሰውራችሁ ነው የምለው። እና መልካም ጊዜ፣ እወዳችኋለሁ። Like subscribe አርጉኝ ውድ ቤተሰቦች። አገራችን ኢትዮጵያ ሰላም ያድርግልን።